ፋኖ በወለጋ የራሱን ፖለቲካዊና አስተዳደራዊ መዋቅር እየዘረጋ ነው ተብሏል። ቢቢሲ እንደዘገበው በኦሮሚያ ክልል በምስራቅ ወለጋ ኪረሙ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች የአካባቢውን መዋቅር እያፈረሱ አዲስ የህዝብ አስተዳደር እያዋቀሩ ነው ሲል ቢቢሲ ዘግቧል። በተለይ ሲሮዶሮ እና አሹኩሳይ ተብሎ በሚጠሩ ሁለት ቀበሌዎች ላይ የአካባቢውን መዋቅር በማፍረስ ፋኖ አዲስ አደረጃጀት መስርቷል ነው የሚለው ዘገባው። የፋኖ አባላቱ ህዝቡን ሰብስበውም እንደዚሁ ማስጠንቀቂያ ሰጥተዋል፣ ገለጻም አድርገዋል ዘገባው። አንደኛ ከብልጽግና ካድሬዎች፣ ከመንግስት ታጣቂዎች ጋር እንዲሁም ደግሞ ከኦነግ ሰራዊት ጋር ምንም አይነት ግንኙነት እንዳይኖራቸው አስጠንቅቀዋል። በዚህም እንግዲህ ከዚህ ጋር ግንኙነት ያላቸው ሰዎች ላይ እርምጃ እንደሚወስዱ ፋኖዎች ገልጸዋል የሚለው ዘገባው። በዘገባው እንግዲህ የሰዎች መፈናቀላቸውን፣ የፋኖ አባላትም በአካባቢው ነዋሪዎች የእህልና የገንዘብ ድጋፍ እንዲያደርጉላቸው መጠየቃቸውን ዘገባው ይዞ ወጥቷል። ይህ ዘገባ እንግዲህ የቢቢሲ ኦሮሞኛ ዘገባ ነው። ዘገባው ግን አንድምታው ምንድን ነው? በአካባቢው ባለው ማህበረሰብ ላይ ምን አይነት አሉታዊ ተጽዕኖ ሊያመጣ የሚችል ዘገባ ነው የሚለውን ጉዳይ በተመለከተ የዘወትር የመረጃ ተባባሪ የአካባቢው የመረጃ ምንጭ የዘገባው በአካባቢው ድሮም 95% በላይ አማራ በሚኖርባቸው ወረዳዎችና ቀበሌዎች ነው ይሄ ዘገባ የወጣው። ይሄ ዘገባ ሆን ተብሎ 95% አማራ በሚኖርባቸው አካባቢዎች ያለውን አማራ ለመጨፍጨፍና የአካባቢው መዋቅር ፈርሷል በሚል የአካባቢው ነዋሪዎች ላይ ጫና ለመፍጠርና ቀጣይ ጥቃት ለመፈጸም እንደዚሁ እንግዲህ ተናበው የሚሰሩ ዘገባ ነው የተባለው። ይህንን በተመለከተ ዘገባውም ሪፖርቱ አጋላጭ ነው ሲሉ አስተያየታቸውና ስጋታቸውን ገልጸዋል። ለአደጋና ለጥቃት እንደዚሁ ቅድመ ቅስቀሳ ተደርጎ የሚወሰድ ዘገባ ነው ብለዋል። በነገራችን ላይ እንግዲህ ቢቢሲም ቢሆን በዚህ ተቋም ላይ የሚሰሩ የተለያየ ፍላጎት ያላቸው ጋዜጠኞች አሉ። በህወሓትና በፌዴራል መንግስት መካከል በነበረው ጦርነት ጊዜ እዚህ ቢቢሲ ውስጥ ያሉ የትግረኛ ፕሮግራም የሚሰሩ ሰዎች ያወጧቸው የነበሩ ዘገባዎች የምታስታውሱት ነው። አሁንም እንግዲህ በዚህ ውስጥ በኦሮሞኛ ቋንቋ ክፍል የሚሰሩ ጋዜጠኞች እንደዚህ አይነት ዘገባዎችን ማውጣት የአካባቢውን 95% የአማራ ተወላጅ የሚኖርባቸውን ቀበሌዎች ተጋላጭና የጥቃት ኢላማ እንዲሆኑ የሚያደርግ ነው የሚል ስጋት ነው ያለው። እንግዲህ ጉዳዩን መከታተል ነው። ከዚህ ጋር በተያያዘ እንግዲህ ኦነግም ይህንን ዘገባ መውጣቱን ተከትሎ መግለጫ አውጥቷል። ኦነግ ባወጣው መግለጫ በመንግስት የሚደገፍ ፋኖ በወለጋ ሲል ነው እንግዲህ መግለጫ ያወጣው። በወለጋ የሚገኘው ፋኖ በአብይ አህመድ የሚደገፍ የሚታጠቅ መደበኛ መዋቅር ያለው አካባቢውን ቀውስ ውስጥ ለመክተት የአብይ አጋር የሆነ ኃይል ነው ሲል እንግዲህ በዚህ ፍረጃውን አሰምቷል። እንግዲህ ይህንን አብይ እያደረገ ያለው ይላል የኦነግ መግለጫ፣ አገዛዙ ከኦነግ ጋር የገጠመውን ጠንካራ ጦርነት መመከት ባለመቻሉ፣ ሁለተኛ በሁለቱ ትልልቅ ህዝቦች መካከል በአማራና በኦሮሞ ህዝብ መካከል ግጭት ለመፍጠርና ይህንን ግጭት ለማነሳሳት ያለመ እንቅስቃሴ እንደሆነ የኦነግ በመግለጫው ይህንን ገልጿል። እንግዲህ ኦነግ በፋኖ ላይም እርምጃ ወስዳለሁ ሲል ነው እንግዲህ በዚሁ በመግለጫው ይዛተው። ኦነግ በፋኖ ላይ አስፈላጊውን እርምጃ ወስዳለሁ ሲል በእንግሊዝኛ ባሰራጨው መግለጫው ገልጿል። ሁሉም አካል ፋኖን በሽብርተኝነት እንዲፈርጁለትም እንደዚሁ ኦነግ ጥሪ አቅርቧል። በአብይ አህመድ ቡድን የሚደገፍ ነው የሚል መግለጫ ነው እየሰጠው። እንግዲህ እዚህ ላይ የዘገባው ይሄ ነው መግለጫው። በዚህ ጉዳይ ግን ያሉ እውነታዎች ምን ይመስላሉ የሚለውን ጉዳይ ለማንሳት ጊዜ የሚበቃው አይሆንም። በወለጋ ባለፉት 7 ዓመታት በአማራ ተወላጆች ላይ ያልተፈጸመ ጭፍጨፋ ያልሆነ የግፍ አይነት የለም። በዛ አካባቢ ያሉ አርሶ አደሮች ራሳቸውን ለመከላከል የሚያደርጓቸውን ጥረቶች እንደዚሁ የአብይ ሚሊሻ ናቸው በማለት ነው የመግለጫ እንግዲህ እየወነጀለ የሚገኘው። ይሄ አሁን ብቻ የወጣ አይደለም፣ በተደጋጋሚ ነው ሲገለጽ የነበረው። ሽመልስም ተወረናል ይላል፣ እነዚህም ደግሞ የአብይ ኃይል ናቸው ይላሉ። በዚህ መግለጫ ላይ በዚህ የሚንቀሳቀሰው የፋኖ ሚሊሻ ኃይል የራሱ position ያለው ነው በሚል ነው እንግዲህ ኦነግ እየከሰሰ የሚገኘው። እውነታው ግን እሱ ነው ወይ? ሞትን እንግዲህ ልጆቻቸውን ህጻናትና ሴቶችን ንብረታቸውን ላለማጣት እንዲሁም ደግሞ ደብረ ብርሃን ሰቆቃ ውስጥ የሚኖሩት ተፈናቃዮች ዕጣ ፈንታ ላለመድገም ራሳቸውን የሚከላከሉ የአካባቢው ወጣቶች በዚህ መንገድ እንደዚህ እየተፈረጁ ነው የሚገኘው። በእርግጥ እነሱም በፋኖ ነን ብለው አንዳንድ ጊዜ ይገልጻሉ። ይሄ ጉዳይ ግን መሬት ላይ ካለው ሁኔታ ከአካባቢው ነባራዊ ሁኔታ ጋር በተለያየ መንገድ ያለውን አጠቃላይ ሁኔታ ሊያመጣ የሚችለውን ጉዳት የገመገመም አገላለጽ አይደለም በእነሱ በኩልም ያለው። እነዚህኞቹም እነ ሽመልስም ኦነግም ደግሞ በአካባቢው ማህበረሰብ ላይ እንግዲህ እስካሁን ጭፍጨፋ ፈጽመዋል። በነገራችን ላይ ኦነግም እነ ሽመልስም አብይ አህመድም በድሮን አንድ ቀን እንኳ 45 ሰዎች የተገደሉበት የድሮን ጥቃት ተፈጽሞ ያውቃል። ያው በወቅቱ ተዘግቧል። አብይ አህመድም እነ ሽመልስ አብዲሳም ኦነግም በዚህ አካባቢ ያለውን ህዝብ ጨፍጭፈው መጨረስ ባለመቻላቸው አሁን እንግዲህ በዚህ መንገድ እርስ በርስ ይወነጃጀላሉ። ለማንኛውም በአካባቢ ያለው ህዝብ እንግዲህ ራሱን ለመጠበቅ እያደረገ ያለው ጥረት ካለ በተፈጥሮ ራስን የመከላከል ዓለም አቀፋዊም እንዲሁም ደግሞ የሰብአዊ መብትም ተደርጎ ሊታይ የሚችል ነው። ለማንኛውም በዚህ አካባቢ ያለው ሁኔታ ይህንን ነው የሚመስለው። ኦነግ ምላሽ ሰጥቷል። ሌላው ኦነግ በአፍሪካ ኢንቴሊጀንስ ዘገባ ምላሽ ሰጥቷል። ይህ ጋዜጣ ከ2 ቀናት በፊት የኦነግ እና ፋኖ ስምምነት ላይ ደርሰዋል፣ ሁለቱ ባላንጣ ጠላቶች ስምምነት ላይ ደርሰዋል የሚል ዘገባ አውጥቶ ነበረ። እርስ በርስ ላለመተኳኮስ የኦነግ አማካሪ ጋዜጣው በኦነግና በፋኖ መካከል ተደርሷል ያለውን ስምምነት ውሸት ነው፣ እኛ ከማንም ጋር ያደረግነው ስምምነት ወይም ደግሞ ውይይት ድርድር የለም፣ አላደረግንም ሲሉ አስታውቀዋል። አክለውም በኢትዮጵያ ሆኖም በኢትዮጵያ